በሐሰተኛ ዜናዎች የሞቱ የኪነ ጥበብ ሰዎች። ሰላም፣ እንዴት ናችሁ ውድ ኢትዮጵያውያን? ለዛሬ በሐሰተኛ ዜናዎች የሞቱ የኪነ ጥበብ ሰዎችና የሰጡትን ምላሽ ይዘንላችሁ መጥተናል። አብራችሁን ቆዩ። በሐሰተኛ ዜናዎች የሞቱ የኪነ ጥበብ ሰዎችና የሰጡትን ምላሽ ይዘንላችሁ መጥተናል። በግለሰብም ሆነ በሐሰተኛ የድርጅት ማህበራዊ ሚዲያ ገጾች የሚሰራጩ ሐሰተኛ ዜናዎች የበርካቶችን ቤት አንኳኩተዋል። በተለይ የኪነ ጥበብ ባለሙያዎች እንዲሁም ታዋቂ ፖለቲከኞች በሐሰተኛ ገጾች ሰበር ዜና ስር ሕይወታቸው ማለፉ ተዘግቧል። እንደዚህ ያሉ ዜናዎች ብዙዎችን አስደንግጠዋል። ህልፈታቸው በሐሰተኛ ዜናዎች ከታወጁ መካከል አርቲስት ስለሺ ደምሴ፣ ጋሽ አበራ ሞላ እና አርቲስት ገነት ንጋቱ ማንሳት ይቻላል። አርቲስት ስለሺ ደምሴ የማህበራዊ ሚዲያ ተጠቃሚ ባይሆንም በተለያዩ ግለሰቦች ላይ ያልሆነው ሆነ፣ ያልተፈጠረው ተፈጠረ፣ ያላጋጠመው አጋጠመ፣ ያልተደረገው ተደረገ እየተባሉ የሚሰራጩ ሐሰተኛ ወሬዎችን ከሰው ሰው እንደሚሰማ ይናገራል። ከዓመታት በፊትም ስለሺ ደምሴ ሞቷል የሚል ሐሰተኛ ዜና ተሰራጨ። የማህበራዊ ሚዲያ ተጠቃሚዎችም ተቀባበሉት። እርሱ ግን የሚዲያው ተጠቃሚ ባለመሆኑ ቶሎ ጆሮ አልደረሰም ነበር። እንደ አጋጣሚ አንድ ቦታ ቁጭ ብሎ ሳለ አንድ ወዳጁ ይመጣና ሞተሃል ተብሎ አልነበረም እንዴ ሲል እየሳቀ ይጠይቀዋል። ለማህበራዊ ሚዲያ ትኩረት ሰጥቶ እንደማያውቅ የሚናገረው ስለሺ ደምሴ ታዲያ መሞትም አይቀርም፣ እኔ እንደውም ብዙ ጊዜ ነው የሞትኩት፣ በየቀኑ አይደል እንዴ የምሞተው ብሎ በቀልድ የታጀበ ምላሽ እንደሰጠው ይታወሳል። ይህንን ዜና ተከትሎ በቤተሰቡ ላይ የደረሰው ተጽዕኖ ምን ነበር ተብሎ ለተጠየቀው ጥያቄ አርቲስቱ እንኳንስ እንዲህ አይነት አሉባልታዎችን ይቅርና ትክክለኛ ዜናዎችን ቁጭ ብሎ የሚሰሙ ሰዎች ቁጥራቸው ብዙ አይደለም ሲል ይመልሳል። በርካታ ሰዎችም ሳይሞቱ ሞቱ እየተባለ ይናፈሳል። ይህም የተለመደ በመሆኑ ትኩረት አይሰጠውም። በአብዛኛው በማህበራዊ ሚዲያዎች የሚሰራጩ መረጃዎችን እንደ እውነት አይወስዱም የሚለው አርቲስቱ አጋጣሚ ሆኖ በተነዛው ሐሰተኛ ወሬ ሳቢያ ቤተሰቦቹም ድንጋጤ እንዳልተፈጠረባቸው ይናገራል። እንዲህ አይነት መረጃዎችን የሚያስተላልፉትም ሰሚ አናጣም፣ ተከታይ አለን፣ ወሬ የሚፈልግ አለ በሚል እንደሆነም ያምናል። ችግሩ ያለው ከጸሐፊዎቹ ሳይሆን ወሬያቸውን ሳያጣሩ እህ ብሎ ከሚሰማው ነው የሚለው አርቲስቱ ደግሞ ይባስ ብሎ ያላጣሩትን ወሬ ለሌላ ሰው ማቀበላቸው አግራሞት ይጭርበታል። ተከታዮችና ሰሚዎች እንዲህ አይነት የሚነዙ አሉባልታዎችን ባይሰሙ፣ ባይከተሉና ባያሰራጩ ጸሐፊዎቹም ይመክናሉ ሲል ምክንያቱን ያስቀምጣል። ይሁን እንጂ ቀስ በቀስ ሰው የተገነዘበ ሲመጣ ይህ እንደሚለወጥ ተስፋ ያደርጋል። እንዲህ አይነት ጉዳዮች ሲያጋጥሙ ሆነ ተብሎ ትኩረት ሰጥቶ መከታተሉና ማራገቡ ስራ ማጣት፣ በጊዜና በገንዘብ ላይ መቀለድ በመሆኑ እውነተኛና ሐሰተኛ መረጃን ለመለየት ማጣራት እንደሚያስፈልግም ያስረዳል። አርቲስት ገነት ንጋቱም የዚሁ ሐሰተኛ መረጃ ተጎጂ ናት። በአንድ ወቅት በህመም ላይ በነበረችበት ጊዜ አርፋለች ተብሎ ሐሰተኛ መረጃ ተሰራጭቶ ነበር። ህመም ላይ ያለሽ መዳን በምትፈልጊበት ጊዜ እንዲህ አይነት ዜና መስማቱ ያማል ትላለች። ሐሰተኛ ዜናውን የሰማችው መረጃው የደረሳቸው ዘመድ አዝማዶች መርዶውን ሰምተው እያለቀሱ ወደ ቤት ሲገቡ ነው። ከዚያም በኋላ ስልክ እየደወሉ ድምጿን ሲሰሙ ይረጋጉ እንደነበር ታስታውሳለች። በተለይ እናቷ በተሰራጨው የሐሰት ዜና ተንሰቅስቀው እንዳለቀሱ የምትረሳው አይደለም። እንደው ምን ብታደርጊያቸው ነው ሲሉ እንደጠየቋትም አትዘነጋውም። አንድ ጊዜ ብቻ ሳይሆን በተደጋጋሚ ተመሳሳይ መረጃዎች ይናፈሱ ነበር የምትለው ገነት ለሕክምና ወደ ህንድ ሀገር ስትሄድም አውሮፕላን ላይ አረፈች ተብሎ መወራቱን ትናገራለች። ይሁን እንጂ እንዲህ አይነት ሐሰተኛ ዜናን የሚፈጥሩ ሰዎች ምን አይነት አስተሳሰብና አመለካከት እንዳላቸው የዘውትር ጥያቄዋ ነው። ስለ ቴዎድሮስ ካሳሁንና ባለቤቱ አምለሰት ሙጬ ምን ተባለ? የድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ስራ አስኪያጅ አቶ ጌታቸው ስለ ጉዳዩ ተጠይቀው ሰው ለምን ሰውን በሐሰት ይገላል? ምን ጥቅም ያገኛል? በማለት ከገነት ጋር ተመሳሳይ ጥያቄ ይሰነዝራሉ። ሐሰተኛ መረጃ ሲሰራጭ ብዙዎችን ቢያደናግጥም መረጃውን የሚያስተባብል ምላሽ አይሰጥም። ሐሰተኛ ዜና የሚያሰራጩ ሰዎች ትኩረት ማግኘት ቀዳሚ ግባቸው በመሆኑ መረባቸው ውስጥ ላለመውደቅ ጆሮ አለመስጠትን ይመርጣል። የተቆፈረ ጉድጓድ አለ፣ ወጥመድ ይዘጋጅልሃል፣ ለምን ወደ ጉድጓድ ትገባለህ? ሲልም መልስ መስጠት እንደማያሻ ያስረዳል። የምዕራቡ ዓለም የኪነ ጥበብ ሰዎች እያንዳንዱን እንቅስቃሴያቸውን በማህበራዊ ሚዲያ ላይ ያጋራሉ። የኢትዮጵያ እውነት ከዚህ ይለያል። ጌታቸው እንደሚለው ሁኔታው እንደየሰው ባህሪ ይለያያል። በእኛ ባህል እዚሁ ገባው እዚሁ ወጣው ማለት አይደለም። ይህ የምዕራባውያን ባህል ነው ይላል። ፈጠራ ስራ ላይ ያለ ሰው አእምሮ መረጋጋት አለበት የሚለው ጌታቸው ለሐሰተኛ ዜና ጆሮ ክፍት ካደረጉ ፈጣሪ መሆን አይቻልም ሲል ያክላል። በቅርቡ የኢትዮጵያና የኤርትራ የወዳጅነት ሩጫ በባህር ዳር እንደተካሄደና ስፍራው ላይ ቦምብ ፈንድቶ በርካቶች እንደሞቱ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ስም በተከፈተ ሐሰተኛ የፌስቡክ ገጽ ላይ ተዘግቦ ነበር። በዚህ ገጽ ላይም በፍንዳታው ቴዲ አፍሮ መጎዳቱንና ባለቤቱ አምለሰት ሙጬም እንደሞተች ተወርቷል። ጌታቸው ብዙ ነገር ያወራል፣ እኛ አንሰማም፣ በራችን ዝግ ነው። ቴዲ አፍሮ ጥሩ ስራ የሚያቀርበው ለዚህ ነው ይላል። ውድ የአዱሊስ ፕላስ ቤተሰቦች፣ ለሐሰተኛ ዜና ትኩረት ከተሰጠ አንድ እርምጃ መሄድ እንደማይችል የሚያምነው ቻናላችን ሐሰተኛ ዜና ቢያስደነግጥም ሁላችንም ከሐሰተኛ ዜናዎች ራሳችንን እንድንጠብቅ እያሳሰብን ያቀረብነውን አስተማሪ ዝግጅት በዚሁ አበቃን። ትኩስና አዳዲስ መረጃዎችን በየዕለቱ ለማግኘት subscribe በማድረግ ቤተሰብ ይሁኑ።